ደስታና ተድላ ሁሉ በእግዚአብሔር መልክና ምሳሌ ለተፈጠራችሁት ለሰው ዘር ይሁን። እግዚአብሔር አምላካችን ለዘላለም የተባረከ የተመሰገነ ይሁን። ባለፈው ቀን ወይም የዛሬ ሳምንት የማን ደቀ መዝሙር ነህ የሚል መሰረታዊ የሆነ ለሰው ልጆች የሚያስፈልግ ትምህርት ጀምሬና ለቅቄ እንደነበር ሁሉ ሰው ያስታውሳል። ዛሬም ደግሞ በሱ እንድንጸናና እሱንም እንደገና ይዘን እንድንሄድ በተከታታይ ትምህርት እመጣለሁ እንዳልኩት ዛሬም ይህንን ተከታታይ ትምህርት ለእናንተ ማስተላለፍ እፈልጋለሁ። ባላችሁበት የእግዚአብሔር ሰላም ለእናንተ ይሁን። ክፉ ነገር አያግኛችሁ፣ እግዚአብሔር በነገር ሁሉ ይከልላችሁ። ዛሬ የምንጀምረው የማን ደቀ መዝሙር ነህ የሚለው ተከታታይ ትምህርት የማን ደቀ መዝሙር ነህ የሚለውን የጀመርኩበት ዋናው ዓላማና ዋናው ሀሳቤ ሰው ሁሉ ይህንን ትምህርት እንዲከታተልና ራሱን በዚህ ትምህርት ውስጥ እንደ መስታወት እንዲያይ ከመፈለግ አንጻር ብቻ ነው። የማን ነኝ? የማን ደቀ መዝሙር ነኝ? በማን እየተጠራው ነው? ማንስ በእኔ እየተጠራ ነው? ማን በእኔ እየተጠቀመ ነው? የማን ጠቃሚ ነኝ? እግዚአብሔር ወይስ ሰው? አልፎም ሰይጣን ወይስ ምኞቴና ስሜቴ? ማን ነው እየተጠቀመብኝ ያለ? ይህንን በዚህ ትምህርት ውስጥ በደንብ እንድናይ እፈልጋለሁ። ዛሬ የማነበው የመጽሐፍ ቅዱስ ክፍል ትንቢተ ኢሳይያስ ምዕራፍ 52 ቁጥር 11 ላይ ያለውን ቃል ነው። እናንተ የእግዚአብሔርን ዕቃ የምትሸከሙ ተለዩ፣ ተለዩ፣ ከዚያም ውጡ። ርኩስን ነገር አትንኩ፣ ከዚያም ውጡ፣ ንጹሐንም ሁኑ። ሆኖም በቸኮላ አትወጡም፣ ሸሽታችሁም አትሄዱ። እግዚአብሔር ፊት ፊታችሁ ይሄዳል፣ የእስራኤል አምላክ ደጀን ይሆናችኋል ይላል። ስለዚህ ስለ ቅዱስ ቃሉ እግዚአብሔር የተባረከ ይሁን። ይህንን ቃል እኔ ያነበብኩት ባላችሁበትና እየሰማችሁ ባላችሁበት አቅጣጫና በምንም አይነት ሁኔታ ውስጥ ሆናችሁ ስትሰሙ መንፈስ ቅዱስ ያብራላችሁ። የምችለውን የአቅሜን ጌታ መንፈስ ቅዱስ በእኔ የተናገረውን በእኔ ሊያደርግ ያሰበውንና ያለውን ብቻ ነው ልናገር የምችለው። እርሱ ግን ሊናገር በሚችለው ልክ ነው የሚናገረው። መንፈስ ቅዱስ ያብራላችሁ። እግዚአብሔር አምላካችን ስለ ሁሉ እጅግ የተባረከ የተመሰገነ ይሁን። ይህን የመጽሐፍ ቅዱስ ክፍል ተለይ ተለይ በሚል ደጋግሞ ይሄ ቃል ይናገራል። ርኩስን ነገር አትንኩ፣ ከመካከሉም ውጡ ይላል። ርኩስን ነገር እንዳንነካ ከመካከሉም እንድንወጣ ያዘናል። ነገር ግን ይሄንን ነገር ማድረግ አልችልም፣ አቅቶኛል እንዳትል እርሱ እግዚአብሔር ራሱ ከፊት ፊትህ ይሄዳል። እተወዋለሁ፣ እቆርጠዋለሁ ብለህ መታገል አይጠበቅብህም። ለእግዚአብሔር ራስህን መስጠት፣ ወደ እግዚአብሔር መቅረብ ብቻ ነው የሚጠበቅብህ። ዓለምን ካድ፣ ሰይጣንን ካድ፣ ምኞትህንና ፈቃድህን ካድ። ለክርስቶስ ኢየሱስ መሞትህን አረጋግጥ። ለክርስቶስ ተለይተህ በክርስቶስ እንደምትኖር ራስህን አሳምን። ስለዚህ ተለይ። መለየት የሚለው ዛሬ ሁለት ሀሳቦችን ላነሳ እፈልጋለሁ። ሁለት ሀሳቦችን መለየት የሚለው ዛሬ ሁለት ሀሳቦችን ማንሳት እፈልጋለሁ። መለየት የሚለው ቃል በሁለት መሰረታዊ ነገሮች ለይተን ከፋፍለን ዛሬ እናንሳ። የመጀመሪያ መለየት ግብረ ገባዊነትን ያመለክታል። ግብረ ገባዊነትን ያመለክታል። ይሄ ግብረ ገብ በ normally social life አቅጣጫ ብቻ ሳይሆን መንፈሳዊ ነገርን ያመለክታል። መንፈሳዊ ነገርን ሲያመለክት በክርስቶስ ኢየሱስ ቃል መጽናትና ከክርስቶስ ኢየሱስ ጋር መወገንን ያመለክታል። መለየት የሚለው የመጀመሪያ በክርስቶስ ኢየሱስ ከክርስቶስ ኢየሱስ ጋር መወገንን፣ ለቃሉ ቦታ መስጠት፣ ክርስቶስ ኢየሱስን ከሌሎች ነገሮች ጋር አለማነጻጸር፣ አለማደባለቅ፣ ለዚህ ጉዳይ ራስህን አለመስጠትን ያመለክታል። መለየት የሚለው ቃል። ሁለተኛው ለአምላክህ ለእግዚአብሔር ራስህን መስጠት። ለአምላክህ ለእግዚአብሔር ራስህን መስጠት ማለት ይሄ ደግሞ መኖርን ይጠይቃል። መኖርን ይጠይቃል። በጽድቅ፣ ለጽድቅ፣ ለእውነትና በእውነት። ከዚህ ጋር ለእግዚአብሔርን ማገልገል፣ ሌሎችን አለማገልገል፣ ለእግዚአብሔር ደፋ ቀና ማለት ከሌሎች ነገሮች መለየትን ያመለክታል። ዛሬ ከነኚህ ነገሮች ጋር የምንኖር ከሆነ ደቀ መዝሙርነታችን የሌላ አካል ሆኗል። የሌላ አካል እንዳይሆን መለየት መቻል አለብን ማለት ነው። መለየት መቻል አለብን። ለዚህ ነው ነቢዩ ኢሳይያስ ተለይ ተለይ፣ እርኩስም ነገር አትንካ፣ ከመካከሉም ውጣ የሚለው። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በግብረ ገባዊነት በመንፈሳዊነት አቅጣጫ ከኃጢአት መለየት፣ ለጽድቅ መኖር፣ እግዚአብሔርን በእውነት ማስከበር፣ እግዚአብሔር ላይ አለማመፅ፣ የእግዚአብሔር ቃል ላይ አለማመፅ፣ አለማነጻጸር። አሁን ለምንድን ነው እግዚአብሔር ተለይ የሚለን? እግዚአብሔርን እያነጻጸርነው ነው ከሌሎች ነገሮች ጋር። እግዚአብሔርን እኩል እያደረግነው ነው ከሌሎች ነገሮች ጋር። ቃሉን እኩል እያደረግን ነው ከሌሎች ነገሮች ጋር። በዓለም ዳርቻ ያላችሁ እንዳልኩት የሰው ፍጥረት ሁሉ፣ የሰው ዘር ሁሉ እግዚአብሔር የፈጠራችሁ ለራሱና ለራሱ ዓላማ ብቻ ነው። ለኃጢአት እንድትገዙ ኃጢአት እንዲገዛችሁ እግዚአብሔር አልፈጠራችሁ። ለጽድቅ እንድትገዙ እግዚአብሔር እንዲገዛችሁና ጽድቅ እንዲቆጣጠራችሁ እግዚአብሔር ፈጥሯችኋል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። በዘጸአት ምዕራፍ መጽሐፍ ቅዱሳችን ላይ በዘጸአት መጽሐፍ ላይ ደስ የሚሉ ነገሮችን እያየን እንድንባረክ ፈልጋል። በጣም ነፍስን የሚያረካ ቃል ነው ይሄ ቃል። ዘጸአት ምዕራፍ 23 ቁጥር 24 ላይ፣ ዘጸአት ምዕራፍ 23 ቁጥር 24 እንዲህ ሲል ይነበባል። ስለ መለየታችን ነው የሚናገረው። ከላይ አቡሳውያን፣ ኬጣውያን፣ ፌርዛውያን አስጨናቂ የነበሩ ሰዎች ነገስታት እንደነበሩና እኚህ ነገስታት የራሳቸው አማልክት እንዳላቸው፣ የራሳቸው የሚሰግዱላቸው ጣዖታት እንዳላቸውና የራሳቸው የሚሰግዱላቸው ሐውልቶች እንዳሏቸው ይናገርና ከነኚህ ሐውልቶች እንዴት መለየት እንዳለብን መጽሐፍ ቅዱስ እንደዚህ ይላል። በዘጸአት ምዕራፍ 23 ቁጥር 24 እንዲህ ይላል፣ ለአማልክቶቻቸው አትስገዱ፣ አታምልኳቸው፣ እንደ ስርዓታቸውም አትስሩ። ነገር ግን ፈጽመህ አፍርሳቸው፣ ሐውልቶቻቸውንም ሰባብራቸው፣ አምላካችሁንም እግዚአብሔርን ታመልኩታላችሁ። እርሱ እህልና ውሃን ይባርካል፣ በሽታንም ከመካከላችሁ ያርቃል። በምድርም መካን ወይም የምትጨነግፍ አትሆንም። የዘመንህ ቁጥር እሞላለሁ፣ መፈራቴን በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ ይላል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። አታነጻጽረው፣ ተለይለት የሚልህ መሰረታዊ የሆኑ ነገሮችን ያመለክታል። ለምሳሌ ለአማልክቶቻቸው አትስገድ የሚለው ቃል፣ አትስገድ የሚለው ቃል ሐሳባዊ ብቻ ሆኖ መቅረት የሌለበት ነው። ድንጋይ አቁመ መስገድ አይደለም። ጣዖት ስዕል ሰርተህ መስገድ ብቻ አይደለም። የሚፈልጉትን ማድረግ፣ በሚፈልጉት መንገድ መሄድ መገዛት ነው፣ መስገድ ነው። መጽሐፍ ቅዱስ ሰው ለተገዛለት ለዛ ነገር ባሪያ ነው ይላል። እኛ የጽድቅ ባሪያዎች ነን። የፍቅር ባሪያዎች ነን። የእግዚአብሔር ባሪያዎች ነን። ለሌላ ባሪያ መሆን አንችልም። በጌታ በኢየሱስ ክርስቶስ ስም ሳታውቁም ቢሆን አውቃችሁም ቢሆን የሆነ ነገር ፈልጋችሁ ሄዳችሁ የገዛችሁ ነገር ቢኖር ዛሬ በአምላኬ ስም እንዲህ ይናገራል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ከላያችሁ ላይ የተሰበረ ይሁን። ከልባችሁ ላይ የተሰበረ ይሁን። ከነፍሳችሁ ላይ የተሰበረ ይሁን። ከመንፈሳችሁ ላይ የተሰበረ ይሁን። ነፃ ሆናችሁ በነፃነት እንድትኖሩ፣ ነፃ ሰዎች ሆናችሁ እግዚአብሔር እንድታመልኩት ይፈልጋል። አማልክቶቻቸው አትስገድ፣ አታምልኳቸው፣ እንደ ስርዓታቸውም አትሂድላቸው። ስርዓት፣ ዓለማዊ ስርዓት፣ ስርዓት፣ አጋንንታዊ ስርዓት፣ ስርዓት፣ የሰው ስርዓት፣ ስርዓት በጊዜያዊነት ለጥቅም ማስገኛ የምታስገኝ ስርዓት። በነገራችን ላይ መለየት ውጫዊ ብቻ አይደለም፣ ውስጣዊ ነው። መለየት ፍሬ ነው። መለየት ውጤት ነው። መለየት በገሃዱ ዓለም ራስህን መግለጥ ነው። ውስጣዊ ነው። በጣም ብዙ ሰዎች ከቢዝነስ ዓለም ውስጥ ስላሉ በምንም አይነት መንገድ ያገኙ፣ በምንም አይነት መንገድ እግዚአብሔር እንደባረካቸው፣ እግዚአብሔር እንደሰጣቸው፣ እግዚአብሔር የራሳቸው ሆኖ ለሌላው እንዳደላ አድርገው ይናገራል። በሌላው ደግሞ የሚለብሰው ነገር ስለተሟላለት፣ የሚኖርበት ነገር ስለተሟላለት እግዚአብሔር ይሄ ነው ብሎ እግዚአብሔርን በዚህ ልክ ሰፍሮ ያስቀምጣል። በእርግጥም ደግሞ ልክ ሊሆኑ ይችላሉ እነሱ። አንድ የምነግራችሁ እውነት፣ የሰራዊት ጌታ እግዚአብሔር በአገልጋይ ልክ የተሰፋ አይደለም። ወንጌል በአገልጋይ ልክ የተሰፋ አይደለም። ብትበላም ባትበላም የሰራዊት ጌታ እግዚአብሔር ቅዱስ ነው።